ሰላም ጤና ይስጥልን ውድ የአበሎ ቱብ ተከታታዮች፣ እንኳን በሰላም መጣችሁ። ዛሬ የምናየው row ና column መጨመርና መቀነስ ወይም አለበዛ insert and delete row and column የሚለውን ነው የምናየው ማለት ነው። ስለዚህ Excel ን እንክፈትና እንዴት ነው insert የምናደርገው፣ እንዴት ነው delete የምናደርገው የሚለውን እናየዋለን ማለት ነው። ስለዚህ ለምሳሌ በ C እና በ D መካከል አንድ column ካስፈለገን እዚህ ጋር click አድርገን ቀጥታ እዚህ insert ብንለው insert to columns የሚለው ይመጣልና insert እንለዋለን ማለት ነው። ለምሳሌ ይህንን D C እየጨመረ ወደ D ወደ F እየሄደ ነው እንጂ ይህኛው እዚህ ላይ እንትን አይልም ማለት ነው። ስለዚህ ይህንን ለምሳሌ ከዚህኛው በስተ ቀኝ በኩል አስቀምጥልኝ ካልን እዚህ ጋር E ላይ click እናደርግና insert sheet columns ብለን እዚህ ጋር click ስናደርገው በዚህና በዚህ መካከል ይሆንልናል ማለት ነው። ሌላው እንትን በሁለትና በሶስት መካከል እንትን አድርግልን ወይም row አስገባልን ካልን እዚህ ጋር click እናደርግና insert rows የሚለውን click ስናደርግ በሁለትና በሶስት መካከል row ገባልን ማለት ነው። ወይም አለበለዛ እዚህ ጋር ደግሞ ለምሳሌ በአራትና በሶስት መካከል አስገባልን፣ እዚህ ጋር 6 ቁጥር click እናደርግና ከዛ insert sheet rows ብንለው በዚህ ጎዳና እንትን ይልናል ማለት ነው። ወይም አለበለዚያ ዝም ብለን እዚህ ጋር ለምሳሌ እዚህ ጋር click አድርገን insert column or row ነው፣ column ነው የፈለኩት እኔ። ለምሳሌ insert sheet columns ባደረገው ይሄ ቀጥታ ይሄ ገባልን ማለት ነው። እዚህ ጋር insert እዚህ ጋር click አድርገን insert rows ብንል በዚህ መካከል ይሄ ይገባልናል ማለት ነው። እና በዚህ በተለያዩ ጎዳናዎች ወይም እዚህ ላይ click አድርገን ወይም አለበለዛ እዚህ ላይ እና እዚህ ላይ click አድርገን row እና column ን መጨመር እንችላለን ማለት ነው። ሌላው ምንድነው delete እንዴት ነው የምናደርገው የሚለውን ነው። እዚህ ጋር click አድርገን ለምሳሌ ይሄንን column ነው አንፈልገውም ካልን እዚህ ጋር click እናደርጋለን። Delete columns ብንለው ይሄ ይጠፋልናል። እዚህ ጋር ለምሳሌ click አድርገን ይህንን column ካልፈለግነው ቀጥታ እዚህ ጋር click ካደረግን በኋላ ከፈለግን እዚህ ጋር እንደዚህ select እናደርጋለን። ከፈለግን ደግሞ እዚህ ጋር click አድርገን okay delete ላይ click እናደርግና ምንድነው columns ብንለው ይሄ column ኑ እንትን ይላል ማለት ነው። የእንትኑንም row ን delete ለማድረግ ከፈለግን እዚህ ጋር click አድርገን click delete ብለን rows ማለት እንችላለን። ይኸው row ን እንደዚህ ያጠፋልናል። ወይም አለበለዚያ እዚህ ጋር click አድርገን row ን ለማጥፋት እዚህ delete የሚለው ላይ click አድርገን click row ብናደርግ በዚህ መጥፋት ይችላል ማለት ነው። አመሰግናለሁኝ። ሰላም ጤና ይስጥልን ውድ የአበሎ ቱብ ተከታታዮች፣ እንኳን በሰላም መጣችሁ። ዛሬ የምናየው row ና column መጨመርና መቀነስ ወይም አለበዛ insert and delete row and column የሚለውን ነው የምናየው ማለት ነው። ስለዚህ Excel ን እንክፈትና እንዴት ነው insert የምናደርገው፣ እንዴት ነው delete የምናደርገው የሚለውን እናየዋለን ማለት ነው። ስለዚህ ለምሳሌ